ከዚህ በፊት ስትጸልዩ የነበራችሁን ሁላችሁንም እግዚአብሔር ይባርክ። ዛሬ የእግዚአብሔርን ቃል አጭር ደቂቃ ነው የምንካፈለው እና ጌታ መልካም አምላክ ነው። ከዚህ በፊት አንድ ቃል ተካፍለን ነበረ። እንግዲህ ምናልባትም ከዛ ጋር ተያያዥነት ያላቸው ናቸው የሚሆኑት። ስለ ክህንነት በእኛ በአዲስ ኪዳን ያለውን ሁሉ እግዚአብሔር ካህናት በክርስቶስ ካህናት እንዳደረገ እንደመረጠን አይተናል እና ከዛ በዛ ደግሞ ቀጥለንም ስለ ጥበብ አይተናል። ዛሬ ግን በጣም አጭር ሰዓት ነው። በዛች ሰዓት ጌታ በረዳን መጠን ደግሞ ስለ ተቀበልነው ወይም ደግሞ ስለገባንበት ህይወት፣ በዚህ ህይወት ስንገባ የተቀበልነው አንድ ነገር አለ። ያም ፍቅር የሚባል አለ እና ፍቅርን ተቀብለናል። በዛ ፍቅር ደግሞ መኖር በሚል ርዕስ ደግሞ እንመለከታለን ማለት ነው። ክብር ለጌታ ይሁን። ምናልባት እንግዲህ ተያያዥነት ስላለው አንዱ ከአንዱ ጋር እንትን ካለ ወይም ደግሞ ያልነበራችሁ እንትን ሲሆን የሆነ ብጭቅጭቅ ያለ ሀሳብ እንዳይሆንባችሁ ከዛ ጋር የተያያዘ ነገር ስላለው እንቀጥላለን። ክብር ለጌታ ይሁን። በሉቃስ ወንጌል ምዕራፍ 10 ላይ ከቁጥር 25 ጀምሮ አንድ ታሪክ አለ። ጌታ ኢየሱስ ክርስቶስ ስለ አንድ ሕግ አዋቂ የሚናገረው ነገር አለ። እንደዚህ ይላል። እነሆ አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ፣ የዘላለም ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህን እንደ ራስህ ውደድ አለው። ኢየሱስም እውነት መለስክ፣ ይህንን አድርግ በሕይወት ትኖራለህ አለው። ክብር ለጌታ ይሁን። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለ። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎች እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶ ገለል ብሎ አለፈ። እንዲሁ ደግሞ አንድ ሌዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትን የወይን ጠጅም በቁስሎቹ ላይ አፈሰሰ፣ አሰራቸውም። በራሱ አህያ ላይ አስቀምጦ ወደ እንግዶች ማረፊያ ወሰደው፣ ጠበቀውም። በማግስቱ 2 ዲናር አውጥቶ ለባለቤቱ ሰጠ። ጠብቀው፣ ከዚህ በላይ የምትከስረውን ሁሉ እኔ እመልሳለሁ፣ እከፍላለሁ አለው። እንግዲህ እነዚህ ሶስት ወንበዴዎች እጅ ለወደቀው ባልንጀራ የሆነ ማንኛው ይመስልሃል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተ እንዲህ አድርግ አለው ይላል። ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል እዚህ ጋር ሲነግረን አንድ በጣም ማለት ሁሉንም እንትን ለማለት ጊዜያችን እንትን አይልም፣ ግን አለፍ አለፍ አድርጌ የምናገረውን እንትና ይሄ ሰው መጥቶ ሕግ አዋቂ ነው እና ሊማር አይደለም የመጣው። ሕግ አዋቂው ሲመጣ ሊጠይቀው ሲመጣ በአንድ መንፈስ ነው የመጣው። ሊፈትነው ነው የመጣው። ሊፈትነው ነው የመጣው። ሕግ አዋቂዎች ብዙ ነገሩን አውቀውት በዛ እንዲኖሩ ሌሎችም እንዲኖሩ እንዲያስተምሩ ነው። ይሄ ሰው ግን ምን ማለት ጌታ ኢየሱስ ክርስቶስን ሊፈትነው ምን ይላል ለማለት ነው የመጣው። እና አንድ በጣም የሚገርመኝ ነገር አለ። ለመማር፣ ለመለወጥ፣ ለመቀየር ወይም ደግሞ የሚያደርገውን ነገር አይተዋል። በክርስቶስ አካባቢ ያሉትን ሰዎች አይተዋል። ግርግሩን አይተዋል። ከዛ መካከል ግን አንድ ነገር ነው እሱ ማወቅ የፈለገው፣ በራሱ ሕግ ወይም በሚያውቀው በራሱ አእምሮ ውስጥ ባለ በገባው በዛ መሰረት ጌታ ኢየሱስ ክርስቶስን ነው በቃ ሊፈትነው የፈለገው፣ ሊመዝነው ነው የፈለገው።
ጌታ ኢየሱስ ክርስቶስ ግን ይሄንን ሁሉ ወሰደና ወደ ሆነ ነገር ውስጥ ከተተው። ስለዚህ ዛሬ የምንመለከተው ስለዚህ ሰውዬ ብቻ ሳይሆን ምን ተቀብለናል፣ በምንድን ነው ደግሞ የምንኖረው ነው። የተቀበልነው አለ። ይሄ አሁን የነገርኳችሁ ታሪክ ሁሉ ጌታ ኢየሱስ የሚነግረን ስለ አንድ ነገር ነው፣ ስለ ፍቅር ነው የሚነግረን። በፍቅር ተቀብለናል፣ በፍቅር መኖር በሚል ነው ዛሬ የምናየው። በቃ ፍቅርን ከተቀበል በዛ ፍቅር መኖር፣ በዛ ፍቅር መውጣት መግባት፣ በዛ ፍቅር ማገልገል፣ በዛ ፍቅር የምናደርገው ነገር ሁሉ በዛ ፍቅር ያኛው መሰረት እንደሆነ የእግዚአብሔር ቃል ስለሚነግረን ማለት ነው። ይሄኛውን ፍቅር ከማውራታችን በፊት ይሄ የተቀበልነው ፍቅር ምን አይነት ፍቅር ነው ልንለው ይገባል። ማለት ምን አይነት ፍቅር ስለተቀበልኩ ነው በዛ ፍቅር የምኖረው? አሁን ያነበብናቸው ሶስት ሰዎች እንደውም ሁለቱ more የመቅደሱ አገልጋዮች ናቸው እና ምን ነበር የተቀበሉት? ምንድን ነው ኃላፊነት ብሎ እግዚአብሔር የሰጣቸው እና ምንድን ነበረ ከምን ተነስተው ነው ያገለገሉት የሚለው እናያለን። ከዛ በፊት ግን ምንድን ነው የተቀበልነው ነው። እኛ የተቀበልነውን ፍቅር ካወቅነው በዛ ፍቅር መኖር እንችላለን፣ በዛ ፍቅር ማገልገል እንችላለን። ምንድን ነው የእግዚአብሔር ቃል ሲነግረን እኛ የተወደድንበት መዋደድ አለ። ያኛው መወደድ ምንድነው? ምንም unconditional የሆነ ነው። ከምንም ጋር ያልተያያዘ አጋፔ የሆነ ፍቅር ነው። የኛው ፍቅር ደግሞ የማይለወጥ ፍቅር ነው። ስሜታዊ ያልሆነ ፍቅር ነው። ዛሬ ስንትን ስንል የሆነ ቦታ ላይ ልንከተው ሳይሆን ራሳችንን ልናየው ማለት ነው። ምን ተቀብያለሁ ካለን በቃ ስሜታዊ ያልሆነ ፍቅር፣ ዛሬ የሚወደኝ ነገ የሚቀርብኝ ፍቅር አይደለም የተቀበልኩት። ስህተት የሌለበት ፍቅር፣ የማይፈርስ ፍቅር ተቀብያለሁ። ጽኑ የሆነ ፍቅር ተቀብያለሁ። በዚህ ውስጥ እንድኖር ነው ጌታ ኢየሱስ ክርስቶስ የመጣልኝ፣ የሰጠኝ፣ የተካፈልኩት ፍቅር ይሄ ነው። የታመነ ፍቅር ነው እና በዚህ ፍቅር የምንኖር እንትን ስንል ይህንን ፍቅር ከየት ነው ያመጣ ነው ካልን ራሱ ከእግዚአብሔር የመጣ ፍቅር ነው። እግዚአብሔር እንደኛ አስገብቶ አይደለም፣ ራሱ ፍቅር ነው። ኢየሱስ ክርስቶስ ጌታ ነው። ራሱ እግዚአብሔር ፍቅር ነው። ያንን ፍቅር ነው የሰጠን። ይሄ ፍቅር ደግሞ የሚታመን ነው። ይሄ ፍቅር ቸርነት የሚያደርግልን ነው። ይሄ ፍቅር በህይወት እንድንኖር እንድንቀጥል ያደረግ ከዘላለም ጥፋት ውስጥ አውጥቶ ወደ እግዚአብሔር ሀሳብና መንግስት የከተተ ይሄ ፍቅር ነው። ስለዚህ ከዚህ ከእግዚአብሔር ፍቅር ተካፍለናል። ይሄ ፍቅር በቃ ምንም የማይበሰብስ፣ የማይጠፋ፣ ሁሌ የኛ ነገር ቢቀያየር የማይቀያየር ፍቅር ነው የተቀበልነው። ይሄኛውን ፍቅር ስንቀበል በዚህኛው ፍቅር ደግሞ እንድንኖርለት ፈልጓል። በዚህኛው ፍቅር ደግሞ እንድንገለጥለት ፈልጓል። በዚህኛው ፍቅር በዚህ ዓለም እንድናሳይለት ፈልጓል። ሰዎች ማየት ካለባቸው ፍቅራችንን ነው። በፍቅሬ ኖሩ ይለናል። ማለት ሌላ መኖሪያ ጠፍቶ አይደለም። በሱ ፍቅር ግን እንድንኖርለት ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ይሄንን ወደ ቅድሙ ታሪክ ከመሄዳችን በፊት በእግዚአብሔር ፍቅር ስንኖር ሁለት ነገር ምርጫ አለን። አንደኛ ተወዶ በቃ እንደተወደደ ብቻ መኖር ይቻላል። ማለት በቃ ተወድጃለሁ ብዬ ተወድጄ ብቻ መኖር እችላለሁ። ሌላው ደግሞ በተወደድንበት ፍቅር ሌሎችን እየወደድን፣ ሌሎችን እያገለገልን በተወደድንበት ፍቅር መኖር ደግሞ አለ። መኖር በቃ ሁሌ ጊዜ መውጣት መግባታችን የሚታይ ፍቅር፣ ማለትም ድኛለሁ ብዬ ጸጥ ማለት እችላለሁ። በቃ ድኛለሁ፣ ማንም አይወስድብኝም። ግን የዳንኩበትና የተቀበልኩትን ፍቅር ደግሞ ስኖረው ለሌሎችም የሚሆን የሚታይ የሚገለጥ ነገር አለ። ስለዚህ ፍቅራችን የሚገለጥ ነው፣ ያልተሰወረ ፍቅር። ካልተሰወረ እኔ የተወደድኩበትን ሌላው እንዲወደድ፣ እኔ የዳንኩበትን ሌላው እንዲድን፣ እኔ የቀመስኩትን ሌላው እንዲቀምስ የምናደርገው የምንኖርበት ፍቅር ይባላል ያ ደግሞ። ስለዚህ ከሁለት አንዱ እንሆናለን። ወይ ተወደን ዝም ብለን የምንቀመጥ፣ በተወደድንበት ደግሞ የምንንቀሳቀስ። የተወደድንበት የምንንቀሳቀስ ከሆነ በጣም በሚገርም ሁኔታ የእግዚአብሔር ፍቅር በእኛ ውስጥ ፈሷል። ያኛው ፍቅር ደግሞ በልባችን የፈሰሰው ፍቅር አያሳፍረንም። ወጥተን እንሰብክበታለን፣ ወጥተን እንኖርበታለን፣ ለሌሎችን share እናደርገዋለን፣ ሌሎችን እንጋብዝበታለን።
ኑ ወደዛ እንለዋለን፣ እንላቸዋለን። ስለዚህ ከሁለት አንዱ ነው የምንሆነው። እሺ፣ ከዚህ በኋላ ደግሞ ይሄ ፍቅር እኛ ውስጥ ከገባ፣ real በቃ ውስጣችን ግብት ካለ ደግሞ የሆነ ነገር ደግሞ ያደርገናል። ምንድን ነው የሚያደርገን? የእግዚአብሔር ፍቅር በእኛ ውስጥ ሲገለጥ ልክ በቃ አሁን እንደምናየው ጌታ ኢየሱስ ክርስቶስ እንዳቀረበልን የወደቀን የሚያነሳ ፍቅር ነው የሚኖረን።
አሜን።
በቃ የወደቀውን የሚያነሳ ነው የሚኖረን። ስርዓት ብቻ አይሆንብንም፣ አገልግሎት ብቻ አይሆንብንም፣ ቦታውን ስለያዝነው ብቻ አይሆንብንም። ልክ እንደ ሌዊ ወርደን የሚያነሳ ፍቅር ይኖረናል። ኢየሱስ ክርስቶስ ጌታ ነው። ቀጥሎ በዚህ ፍቅር መኖራችንን የምናውቀው ምንድን ነው? በተወደድንበት ፍቅር የእግዚአብሔርን ቤት እንገነባለን። እንደሚገባ ነው ግን የምንገነባው። በእኛ ውስጥ ይገለጣል እንደሚገባ። ምክንያቱም ፍቅር የማይገባውን አያደርግም። ከተዘረዘረልን ቆሮንቶስ ከተዘረዘረልን ውስጥ አንዱ የማይገባውን አያደርግም። ስለዚህ እንደሚገባ ምንድነው የሚገባ? ዛሬ በተሰጠኝ ቀን ላይ እንደሚገባ መመላለስ የምችለው ይሄኛው ፍቅር ውርስ ሲያደርገኝ ነው። ኢየሱስ ክርስቶስ ጌታ ነው። በጣም የሚገርመው ደግሞ ሁላችንን እንትን የሚያደርግን አንድ ነገር ደግሞ ምንድነው? ለሁለት ጌቶች መገዛት የሚባለውን ነገር ምንቅል አድርጎ ከልባችን ያወጣልናል።
አሜን።
እና በቃ እንደዚህ ይሄ ለሁለት ጌቶች መገዛት ለገንዘብ ብቻ አይደለም፣ ለራሴ ሀሳብ ማለት የእግዚአብሔር ሀሳብ ይበልጥብኛል፣ ለራሴ ሀሳብ አለመገዛት። ግን የእግዚአብሔር ፍቅር መጥቶ ልባችንን ሲለብጠው ሌላው ነገር ሁሉ ይወጣልናል። አናመቻመቸውም፣ ሁለት ጊዜ አናስብም። ስለዚህ ሌላ ገዥ የሚባል ነገር አይኖረንም። በቀናችን ላይ የእግዚአብሔር ፍቅር ይገዛል፣ በእኛ ውስጥ ሆኖ ይገዛል፣ ያደርጋል፣ ያከናውናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር ፍቅር በእኔ ውስጥ መገለጡን የማውቀው ቢያንስ በትንሹ ነው የምነግራችሁ። አሁን በጣም በፍጥነት ስለማወራ ነው ወደዛ ወደዚህ እንትን የምለው። ግን እነዚህ ሶስት ነገሮችን በቃ በራሳችን መመርመር እንችላለን። ሰው ዶክተር ጋር ሄዶ ፈትሸኝ የሌለ ምንም ሳንታመም፣ ምንም ነገር ሳንታመም ለማሽኑን አሳልፈን እንሰጣለን ራሳችንን። ለዶክተሩ ምን ይለኛል ብለን እንሰጣለን አይደል? ምንም እኮ እስቲ check አድርገኝ። ስለዚህ እግዚአብሔር ፍቅር በእኔ ውስጥ እየሰራ መሆኑን እነዚህ እንኳን በቂ ናቸው። እነዚህ ሶስት ነገሮች በቂ ናቸው፣ ብዙ ሳንዘረዝር ማለት ነው። በቃ በዛ ፍቅር ነው ሰዎችን የማነሳው፣ በዛ ፍቅር ነው ሰዎችን የማናግረው። የእግዚአብሔር ቤት ሳገለግል ስሰራ የሚገባው ነው የማደርገው። ከነገና ደግሞ ለሁለት ነገር አልገዛም ወይ? አንዳንዴ ለሁለት ነገር ስነግ ወደ ገንዘብ ዞሮ ቶሎ ብለን አእምሯችን ወደዛ ይሄዳል። ግን እንደዛ አይደለም። የምንኖርበት እያንዳንዱ ቀን የሆነ የሚገዛን ነገር አለ። ተውት ሌላውንና no እንደዚህ ስላለችኝ አላናግራትም ካለን የሆነ ነገር በልጦብናል፣ የሆነ ነገር ገዝቶን ነው እንጂ የእግዚአብሔር ፍቅር ከገዛን እንደዚህ ስላለችኝ የሚለውን አውጥተን ሄጄ አናግራታለሁ ነው የምንለው። ስለዚህ የእግዚአብሔር ፍቅር በህይወታችን ላይ እየተለማመን ነው እየኖርንበት ተቀብለን ጸጥ ብለን አለመቀመጣችንን የምናውቀው በዛ ፍቅር መገንባት እንጀምራለን። በዛ ፍቅር ማንሳት እንጀምራለን። ያ ፍቅር ያሸንፍልናል። ሌላ የሚገዛን ነገር የለም። ፍቅሩ ነው የሚገዛን። ኢየሱስ ክርስቶስ ጌታ ነው። ወደዚህ ሰውዬ ስንመለስ አንድ ነገር ነው ያለው። ምንድን ነው? ሁለት ጥያቄ ብዙ ነገር እንትን ብሏል። እኔ ሁለቱን ብቻ አንስቼ ነው የምጨርሰው። ሁለት ነገር ነው የጠየቀው። ይሄ አዋቂ ሲመጣ አንድ ነገር አለው ጌታ ኢየሱስ ክርስቶስ ስለ ሕግ ምናምን ከእንትን ካለው ሲነግረው ሕጉ የተጻፈው በሕጉ የተጻፈው ምንድን ነው ነው። ከዛስ እንዴት ታነበዋለህ? ሁለቱን ጥያቄ ነው የጠየቀው። አሁን ሕጉ ላይ የተቀመጠ ነገር አለ። በዚህ ሕግ አንተ ስታነበው እንዴት ነው? ምንድን ነው የተጻፈው? ለመኖራችን እነዚህ ሁለት ጥያቄዎች በጣም የእግዚአብሔርን ፍቅር ለመኖር እነዚህ ሁለት ጥያቄዎች በጣም በቃ አስፈላጊ ናቸው። ሕጉ ምንድን ነው የሚለው? የተጻፈው ምንድን ነው? ቃሉን ማወቅ ሳይሆን ምንድን ነው አንተ ስትረዳው ሕጉ ምንድን ነው የሚለው? እስቲ በአንተ ተናገረው፣ በአንተ አንደበት ተናገረው አለው። የተጻፈውን ምንድን ነው? ከጥቅስ ያለፈው ምንድን ነው? እግዚአብሔር ምንድን እየነገረህ ያለው? እግዚአብሔር ምንድን ነው እየመከረህ ያለው? የእግዚአብሔር ምክር ምንድን ነው ነው ያለው ያለው። እሱ ብቻ ይሄ ነው ሲለው ደግሞ Okay፣ እንዴት ነው ደግሞ የምታነበው? እንዴት ነው የምትተረጉመው? እንዴት ታየዋለህ? የተጻፈው አንተ ጋር ሲመጣ እንዴት ነው የሚተረጎመው? ጥቅሱን ከማወቅ ያለፈ፣ ከትርጉሙ ያለፈ በህይወት ላይ እንዴት ነው የሚተገበረው? ጥያቄው ይሄ ነው። ስለዚህ እነዚህ ሁለቱን ጥያቄዎች ስንመልስ አሁን ወዳልነው ነገር እንመጣለን። ጌታ ኢየሱስ ክርስቶስ ከዛ በኋላ ነገረው፣ ምሳሌ ነገረው። ለዚህ ሰውዬ ግን ሁለት ጥያቄ ጠይቆታል። እንዴት ነው የምታነበው? በህጉ ምንድን ነው የተጻፈው? ምን ታውቃለህ? እኔማ የማውቀው በሙሉ ኃይል ሲል ከዛ በኋላ ደግሞ እንዴት ታነበዋለህ የሚለው ደግሞ አለ። Okay፣ ይሄ የጠቀስከውን እንዴት ነው በአንተ ህይወት የሚተረጎመው? ክብር ለጌታ ይሁን። ስለዚህ ስለ እውቀቱ ብቻ አይደለም፣ እውቀቱ እንዴት እንደሚተረጎም፣ እንዴት በህይወቱ ላይ እንደሚሆን። ጌታ ኢየሱስ ክርስቶስ ወደ ምድር እንዲመጣ ከዘላለም በፊት የታሰበልን ጉዳይ ነው። ይሄ እውቀት ነበረ፣ የታወቀ ነበር። ከዛ በኋላ ትርጉም የሰጠው መጥቶ ሲሞትልን ነው። ኢየሱስ ክርስቶስ ጌታ ነው። መጥቶ ሲሞትልን አሳየን። እንደዚህ ነው የሚሆነው። ልክ የእግዚአብሔርን ቃል ስናነበው፣ የእግዚአብሔርን ሀሳብ ሲገባን ከእውቀት ያለፈ ይመጣና በፍቅር ይተረጎማል። ክብር ለጌታ ይሁን። ስለዚህ እግዚአብሔር ቤተ ክርስቲያንን፣ እኔን፣ እናንተን የሚፈልገን በዚህኛው ነው። ሁለት ነገር ነው። ምን ታውቂያለሽ? ከዛ በኋላ እንዴት ነው የምታነቢው ነው። ህጉን ምንድን ነው ህጉ የሚለው? እንደዚህ እንዴት ነው የምታነቢው? እንዴት ነው የምትገለብጭው? እነዚህ ሰዎች ያነበብናቸው ሶስት ሰዎች አሉ። ሁለቱ ሰዎች ህጉን ጠንቅቀው ያውቁታል። ምንድን ነው የሚለው ብንላቸው ልክ እንደ ሳምራዊ እንደዚህ እንደ ህግ አዋቂው የሚነግሩን ነገር አለ። ግን ምን አድርገው እንደሄዱ እንመልከት። ሲጀምር ሰዎቹ የደረሱበትን ሲነግረን የእግዚአብሔር ቃል ድንገት ነው የደረሱት። እኔና እናንተ በህይወት በቃ ድንገት እንትናን ድንገት አግኝቸው፣ ድንገት ሲሄድ፣ ድንገት እንትን ነገር ተገናኝተን፣ የማላውቀው ሰው ድንገት አግኝቶኝ፣ ድንገት የምንላቸው ብዙ ቅጽበቶች አሉ። ድንገት እነዚህ ሰዎች በጣም የሚገርመው እንዲያውም ከኢየሩሳሌም ወደ ኢያሪኮ እየተመለሱ ነው። ብዙ ጊዜ እግዚአብሔር ቃል ወይም አንዳንድ ትርጉሞችን ስታነቡ ስታጠኑ ብዙ ጊዜ ኢያሪኮ ይኖራሉ፣ ወደ ኢየሩሳሌም ይሄዳሉ፣ መስዋዕት ያቀርባሉ። ተራቸው ሲደርስ ወደ ኢየሩሳሌም ይሄዳሉ፣ መስዋዕት ያቀርባሉ፣ ይመለሳሉ። እነዚህ ሰዎች የሚገርማችሁ like ካህን ናቸው፣ ሌዊ ናቸው። ምን አይነት ነገር ውስጥ እንዳለፉ እናስበው እስቲ። በቃ ካህን በእሳት ውስጥ ያልፋል። ሌዊ እዛ መቅደስ ውስጥ እያገለገለ ነው። በእሳት ውስጥ በዛ መስዋዕት ለማቅረብ ራሱን አሳልፎ የሰጠ ሰው ነው። ራሱን አሳልፎ የሰጠ ሰው ነው። ይህንን ያህል ያውቀዋል። የተጻፈው ነገር this much ያውቀዋል። ግን ድንገት ግን አንድ ነገር ደግሞ ሆነበት። ድንገት ያንን ራሱ ለእሳቱ ማለት ካህናት መስዋዕት ይዘው ሲገቡ ራሳቸውን ለእሳት አሳልፈው አይደለም የሚሰጡት፣ ላይወጡ እንደሚችሉ አምነው አይደለም የሚገቡት። ያንን ያህል የመሄድ አቅም አለው። ያነበበው ነገር ያንን ያህል አቅም ሰጥቶታል። ግን ወደ እንትኑ ስንመጣ ግን ወደዚህ ወደ ድንገት የተከሰተበት ቦታ ላይ ግን ሌላ ነው የሆነው። ድንገት ሲመጣ ግን ገለል ብሎ አለፈ። ወገኖቼ፣ በቤተ ክርስቲያን ብንል በእንደዚህ ስንሰበሰብ ከቅዱሳን ጋር በሚኖረኝ ግንኙነት ከሰዎች ጋር በአገልግሎት በ church ላይ ቅዱሳን እንትን ስናገኛቸው ምናምን በቃ የእግዚአብሔርን ነገር እናወራዋለን። ልክ እንደነዚህ ዋናዎች ናቸው። በሕዝብ ፊት የሚናገሩ ናቸው። ከእግዚአብሔር የተሾሙ ናቸው። ቦታውን የያዙ ናቸው። የቤተ ክርስቲያን አገልጋይ ናቸው። ሕዝብን ወክለው ነው የሚቆሙት፣ ራሳቸውን ብቻ አይደለም። ሕዝቡን ከአንድ ቦታ አንስተው ወደ አንድ ቦታ እንዲያደርሱ እግዚአብሔር ኃላፊነት የሰጣቸው ሰዎች ናቸው እነዚህ ሰዎች። ይህንን ስል እነሱ ጋር አይደለንም፣ እዚህ ነን ያለ ነው። ስለ እኔና ስለ እናንተ ነው። ምክንያቱም በአዲስ ኪዳን ሁላችንም ካህን ብለናል ከዚህ በፊት። እነዚህ ሰዎች እዛ መቅደስ ውስጥ ልክ እኔና እንደናንተ እግዚአብሔር ፊት ለመገናኘት እድል አላቸው፣ ተሰጥቷቸዋል፣ ቦታ ይዘዋል። ስለዚህ እኛ ጋር የመጣው ነገር ቦታውን ይዘነዋል። ለማገልገል፣ ከእግዚአብሔር ጋር ለመገናኘት፣ ለመቆየት፣ ለመተሻሸት እግዚአብሔር ክፍት አድርጎታል። በልጁ በኢየሱስ ክርስቶስ ክፍት አድርጎታል። እና ግን አንድ ነገርም ሰጥቶናል። ህዝብን ከሆነ ቦታ ላይ ወደ ሆነ ቦታ ልንጸልይ እንችላለን፣ ልናካፍል እንችላለን፣ በጓዳችን ልንማልድ እንችላለን። ብዙ ነገር እግዚአብሔር ለእያንዳንዳችን የሰጠን ጸጋ የሆነ ስራ አለ በክርስቶስ ሊፈጸም ያለ፣ ቤተክርስቲያን ከፍ ብላ አድጋ ያለ ፊት መጨማደድ የምትሆንበት ያኛው ነው የሚጠበቀው። ከዕለት ዕለት እርሱን ወደምንመስልበት ከዛሬ ነገ እያለ የሚቀጥልበት አንድ ስራ አለ። ያንን ማድረግ ያንን መስራት የኔና የናንተ ስራ ነው። እኔ አገልጋይ፣ እኔ መድረክ ላይ አልቆም፣ እኔ ማይክ አልይዝም በምንለው ሳይሆን ለቅዱሳን ለአዲስ ኪዳን ሰዎች ሁሉ የተሰጠ ነው። በቃ በአዲስ ኪዳን ውስጥ ላለን አማኞች ሁሉ የተሰጠ ስራ ነው። ልክ በቃ አሁን ቦታውን ይዘነዋል። ምንም ምንም በቃ እኔ የለሁበትም ማለት አንችልም። አስቀምጦናል። የንጉስ ካህን አድርጎ አስቀምጦናል። ስለዚህ ሰራተኞች ነን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እነዚህ ሰዎች ልክ እንዳደረጉት ነው እኛ የምንሆነው። አንዳንድ ጊዜ ቦታውን ይዘነዋል። ልክ አጋጣሚ ግን ገለል የምንልበት አለ። የሆነ ራሳችንን አሳልፈን ሰጥተናል። በቃ ኢየሱስ ክርስቶስ ጌታ ነው።
አሜን።
በቃ ብዙ ነገሮችን ለጌታ ብለን የምናደርጋቸው ብዙ ነገሮች አሉ። ቤተሰብ ትተን ሊሆን ይችላል፣ ጓደኞች ትተን ሊሆን ይችላል። ብዙ በቃ ለጌታ ብዬ ነው፣ ለጌታ ብዬ ነው የምንላቸው ብዙ ዋጋ የከፈልንባቸው ነገሮች ሊኖሩ ይችላሉ። ግን ወደዚህ ድንገት ግን ድንገት በመንገድ ላይ by chance ነው እንደሚለው መጽሐፍ ቅዱስ፣ እንግሊዝኛው ማለት by chance በቃ ግጥም አጋጣሚ አይነት ነገር ለሚመጣልን ግን ገለል ብሎ ማለፍ የቻልንበት ልባችን በእግዚአብሔር ፍቅር ስላልተለበጠ ነው። በእግዚአብሔር ፍቅር ስላልሰከርን ነው። በእግዚአብሔር ፍቅር በቃ የሆነ ነገር ስላልሆንን ነው። ገለል ብሎ ማለፍ፣ የወደቀውን የእግዚአብሔር ፍቅር ማንሳት እየቻለ የወደቀውን ያላነሳ ነው። ያኛው ነገር ሙሉ በሙሉ በቃ ስላልወረሰን ነው። እና ዛሬ የምንመለከተው ምንድነው? ተቀብለነዋል። በቃ ፍቅሩ ወደኛ ፈሷል። አጋፔ የሆነው ምንም ነገር እንዳናይ ያደረገው ማለት ነው። ቅድም እህቴም ስትጸልይ ወንድሜም ሲጸልይ ነበር። ይሄ ከጎሳ ከምን ከምን እንዳናይ ያደረገን የሚያደርገን ነገር የገባን የአጋፔ የሆነው ፍጹም የሆነው ፍቅር ነው። እርሱ ደግሞ ለራሳችን እንዳንኖር አድርጎ ነው የሚያወጣን። በቃ ለፈቃዳችን ለስሜቶቻችን እንዳንኖር አድርጎ ያወጣናል። ስለዚህ በዛኛው ፍቅር መኖር ስንጀምር እንደዚህ የወደቀውን ሰውዬ ማንሳት እንችላለን። በቃ ማንሳት እንችላለን። በወንበዴ የተደበደበ አሁን ብዙ ብዙ በወንበዴ ተደብድቦ ያለ አለ። እኛ ስንወጣ ስንገባ የምንልለት፣ ታሪኩን የምንናገርለት፣ ታሪኩን የምናባዛለት ብዙ በወንበዴ የተደበደበ አለ። በትዳራቸው ብዙ በወንበዴ የተደበደቡ አሉ። እንትናቸውን ነው የምንናገረው፣ የደረሱበትን information ነው የምንናገረው። እዛ ገብተን ግን በዚህ ፍቅር የማንሳትን እንትኑ የሌለ ማለት ነው። እና እግዚአብሔር የሚፈልገን በተቀበልነው በዛ ትክክል ነው። ከአንዱ ለከሌ ጸልይለት ጸልይላት ብሎ መናገር ትክክል ነው። ግን የተወደደ ብቻ ሆነ ለምን እንኖራለን? በተወደድንበት ፍቅር ለምን ማገልገል አለብን? በተወደድንበት ፍቅር መገለጥ አለብን። የተወደድንበት ነገር መታየት አለበት። ያን ነው የሚገርማችሁ። እዛ ጋር የሚሄድልን ያ ነው። በተወደድንበት ስናገለግል ነው። ተወደው የተቀመጡማ ለምን እንሆናለን? በቃ ተወደው ብቻ የተቀመጡ፣ ተወደው በዛ ፍቅር የሚገነቡ እንድንሆን፣ በዛ ፍቅር የሚያነሱ፣ በዛ ፍቅር እንትን የሚያደርጉ መሆን አለብን። ቆሮንቶስ የሚነግረን አለ እንግዲህ እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። ከዚህ የሚበልጠው ግን ፍቅር ነው ነው የሚለን።
ስለዚህ በሚበልጠው ነገር ነው የተወረስነው፣ በሚበልጠው ፍቅር ነው እንድናገለግል የእግዚአብሔር ሀሳብ የሆነው፣ የሚነግረን ያንን ነው። እና የወደቀ አለ ያገኘነው በመንፈሳዊ ነገር፣ በተለያየ ነገር ህዝብ፣ የወደቀ ህዝብ አግኝተን ስለወደቀበት ነገር ሳይሆን በዛ ፍቅር እንድናነሳ ነው። በእግዚአብሔር ፊት ሆነን እንድናነሳ ነው የእግዚአብሔር ቃል የሚነግረን። ካህንነቱን ይዘነዋል፣ ግን በእግዚአብሔር ፍቅር ያንን ማድረግ ይኖርብናል። ኢየሱስ ክርስቶስ ጌታ ነው። ያንን የምናውቀው ምንድን ነው? ከፍቅር ተነስተን ስናገለግል ነው። በተወደድንበት በዛ እንትን ብለን ስናገለግል ነው። ገለል ብለን ከእግዚአብሔር ፍቅር አይደለም። ገለል ብሎ መሄድ የእግዚአብሔር ፍቅር አይደለም። እሱማ ያለንበት መጣ እኮ፣ ገለል አላለም። የቦካንበት ውስጥ ገብቶ ነው ያወጣን አይደል እንዴ? እንደዛ አይደል እንዴ የሆነው? እንደዛ ነው የሆነው። አይደለም ሳናውቅ በጨለማ ውስጥ ድንብርብር ባልንበት አይደለም፣ እያወቅን እንኳን ልሄድ ነው፣ እያወቅን እንኳን ልሄድ ነው፣ ሊመልሰን በፍቅር ይጠብቀናል። የጠፋው ልጅ ታሪክ እኮ እሱ ነው አይደል? አውቆ የሄደ ነው፣ ወስዶ የሄደ ነው፣ calculation ሰርቶ የሄደ ሰው ነው። በቃ ያዋጣኛል ብሎ ማለት አውጥቶ አውርዶ አስቦ ድንገት መጥቶለት አይደለም። By the way በቃ አስቦ አይቶ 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 አባቱ ገና ሞቶ ከምወርሰው በቃ እንዳለ ይስጠኝ ብሎ ሰርቶ ሕግን ቀይሮ ለራሱ በሚመቸው መንገድ አሰርቶ ነው የሄደው። አባትየው ግን በልጁ ፍቅር ስለተለበጠ ልቡ ይጠብቀው ነበረ። ከዛሬ ነገ ይመጣል ብሎ ይጠብቀዋል። እና ሲመጣ አባትየው ግን calculation አይደለም፣ የወደቀበትን ያውቀዋል፣ የተደበደበበትን ያውቀዋል፣ እንዴት እንደከሰረ ያውቀዋል። ስለዚህ ያንን በቃ የከሰረበትን የሚያነሳ ልብ ነበረው። ኢየሱስ ክርስቶስ ጌታ ነው። ከሩቅ ሄዶ ሲያቅፈው he knows በቃ ሁሉን ነገር ያውቀዋል። ከሱ የተሰወረ ነገር የለም። በሙላት የሄደ በባዶ ሲመለስ ማንም ሊናገር ይችላል። ለዚህ ለከሰረው ሰው ግን የአባቱ ፍቅር አብሮት ወጥቶ ነበር። ከልጁ ጋር ሄዶ ነበረ። ዛሬ ነገ ይመጣል የሚል ያን ፍቅር ነበረው። ኢየሱስ ክርስቶስ ጌታ ነው። ለማንሳት የሆነ ለማቅናት የሆነ ፍቅር ነበረው። ስለዚህ ሲመጣ እንትን አላለም። ቆይ እስቲ በጠረጴዛ ዙሪያ እናውራበት፣ እስቲ ቆይ እንማከር፣ የታረከው አጠፋ እንዴት ሆነ ምን አይደለም ያለው። ከሩቅ ሲያየው ሄዶ አቀፈው። ይሄንን ነው በቃ በቃ ይሄንን ነው እኛ ላይ መፍሰስ ያለበት። ይሄንን ነው በዚህ ፍቅር ነው በቃ እንድናገለግል የሚፈልገው። ምን የሚያነሳ በቃ ምንም ነግሬሽ ነበረ ነግሬ ነበረ፣ ሁሉም ቦታ አለ። ሁሉም ቦታ አለ። በቃ ነግሬ ነበረ ነግሬሽ ነበረ፣ ማድረግ ነበረብሽ ማድረግ አልነበረብህም የሚሉ ነገሮች ሁሉም ቦታ የሚሰሙ ናቸው። ያንን ሁሉ ክድን አድርጎ ማለት ነው። ሃሌሉያ። ያንን ሁሉ ክድን አድርጎ እዚህ ድረስ ነው የወደቅሽው ብሎ ብድግ የሚያደርግ ፍቅር ግን ያ አጋፔ የሆነ ፍቅር በእኛ ውስጥ የፈሰሰው ፍቅር ይሄ ነው። ኢየሱስ ክርስቶስ ጌታ ነው። ይሄ በቃ እንደዛ ልጆቼ ሆይ አለ በእውነት እንጂ በቃል በአንደበት አትዋደዱ የተባለ በእውነት እንድንዋደድ የሚፈልገው ፍቅር ውርድ ብለን በቃ የገቡበትን በዛ የምንችለው ከሆነ የማንችለው ግን ይዘናቸው ወደዛ ወደ እልፍኝ ገብተን የሚያነሳ ጸጋ ስላለ የሚደግፍ ጸጋ ስላለ አብረናቸው እንድንጸልይ አብረናቸው እንድንቆም ነው። ስለዚህ ፍቅር ገለል ብሎ የሚያልፍ አይደለም። በጣም የሚገርማችሁ በዚህ ፍቅር ከአባቱ ጋር የሚኖር በዚህ ፍቅር ልቡ እንትን ያላለ calculation ሲሰራ ነበረ። እኔ ብሎ ማለት ነው። እኔ እንደዚህ ሳገለግል ስኖርል ሳደርግልህ ምንም ሳይደረግልኝ ይሄ ብሎ ደግሞ አባካኝ ሲመጣ እንዴት እንደዚህ እንደዚህ አድርገህ ትቀበሏል? እንዴት እንደዚህ አይነት ፍቅር ሊኖር ይገባል? እንዴት ከየት አመጣ አሁን እንደዚህ አይነት ፍቅር ነው የሚለው። Already አባቱ ላይ የፈሰሰ ፍቅር ነው። ኢየሱስ ክርስቶስ ጌታ ነው። እና ያልገባው ምንድን ነው? አባትየው ከዚህ ከ calculation ውጭ የሆነ አጋፔ የሆነ unconditional የሆነ ፍቅር አለ። የማይለዋወጥ ፍቅር ነው አባትየው ላይ ያለ።
የታመነ ፍቅር ነው። Anytime ልጁ ያልታመነ ልጁ ተመልሶ ሲመጣ የአባትየው ፍቅር የታመነ ነው። ኢየሱስ ክርስቶስ ጌታ ነው። የልጁ ሁኔታ ተቀያይሯል፣ የአባትየው ፍቅር አልተቀየረም። ተቀያይሯል። የልጁ ሁኔታ ሲወጣ እንደነበረው አይደለም። ሃሌሉያ። ሰዓቴን ጨርሻለሁ።